ትሞታለህ። ጌታ ኢየሱስ ማመን ምን ያህል ታምናለህ? ኢየሱስ አድነኝ።
ኢየሱስ ማረኝ፣ ማረኝ፣ አድነኝ፣ አድነኝ፣ ማረኝ።
ምንድን ነው ልክ እሱን ስትጠራው ምንድን ነው የሚሰማህ? ጥራው፣ ኢየሱስ በል።
ኢየሱስ።
ድገም።
ማረኝ።
ድገም።
የናዝሬቱ ኢየሱስ ማረኝ፣ ማረኝ።
ድገም አሁን። ርኩስ መንፈስ በል።
እርኩስ መንፈስ።
ከላይ ላይ ጩኽና ውጣ።
ከላይ ላይ ጩኽና ውጣ።
በኃይል።
በኃይል ጩኽና ውጣ። በኢየሱስ ስም ውጣ።
አንድ፣ ሁለት፣ ድገም።
ውጣ። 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 ውጣ።
ዓይንህን ግለጥ። ነፃ ወጥተሃል።
ነገ መኪና አንተን አምኜ ነው የመጣሁት። መና ጠፍቶብኝ።
ጌታ ኢየሱስ ሆይ፣ እኔ ኃጢአተኛ ነኝ።
ጌታ ኢየሱስ ሆይ፣ እኔ ኃጢአተኛ ነኝ።
እኔ በደለኛ ነኝ።
እኔ በደለኛ ነኝ።
ጌታ ኢየሱስ ሆይ፣ ዓለምን፣ ሰይጣንን፣ ክፉ ስራውን፣ ዲያብሎስን ክጃለሁ።
ጌታ ኢየሱስ ሆይ፣ ዓለምን፣ ሰይጣንን፣ ክፉ ስራውን፣ ዲያብሎስን ክጃለሁ።
እኔ ያንተ ነኝ።
እኔ ያንተ ነኝ።
ስሜን በሕይወት መዝገብ ጻፈው።
ስሜን በሕይወት መዝገብ ጻፈው።
ወደዚች ምድር ለፍርድ ስትመጣ አስበኝ።
ወደዚች ምድር ለፍርድ ስትመጣ አስበኝ።
ዓይንህን ግለጥ። መኪናህን አትሸጥም። የሰላም ስራ ትሰራለህ። እናስተምርሃለን።
አሜን።
ስማኛ።
አሜን።
አበቃ። ይመስገን። በኃይል መርዶ ለአንተ አሳያለሁ።
Okay.
ዛሬ ላንተ መርዶ ነው። መርዶ። መርዶ አበቃ። ይኸው ተመልከተው በደንብ በደንብ ይኸው ንደድ። አበቃ። ነደደ፣ ነደደ። ሁላችሁ ሁላችሁ ተንበርከክ፣ ተንበርከክ፣ ተንበርከክ። ዞር በል። ጉልበትህን ሁሉ ሽባ። አንድ፣ ሁለት፣ ሶስተኛው ወደ እጅን ወደ ላይ አንሳ፣ ወደ ላይ። ቁጥራችሁ ስንት ነው?
ብዙ ነን።
ስንት? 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 ስንት ናችሁ?
እኔ እኮ ዋሽቻችኋለሁ።
ስንት ናችሁ? ስንት ናችሁ?
አሁን ያለነው ሶስት ነን፣ ግን ብዙ ነን።
እ?
ብዙ ነን፣ ግን ሶስት ነን።
ሶስት ናችሁ።
ግን ብዙ ነን።
ስንት ናችሁ? ስንት ናችሁ? እ? ስንት ናችሁ? እ?
10 ሚሊዮን ነን።
10 ሚሊዮን ናችሁ። 10 ሚሊዮን ናችሁ። ሞቱን ድል በነሳው በጌታ እሺ።
ግን ሶስት አለ።
ፈጠን፣ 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 ፈጠን።
ልትመረቅ አትመረቃትም፣ አትመረቃትም። ልትመረቅ ይሄ ሁሉ ዓመት ተምሬ መረቃለሁ አላስመርቅም።
እጅግ ሁሉ ይንደድ፣ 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 ይንደድ። ፈጠን ነው በል። 10 ሚሊዮናችሁ በታላቅ ድምፅ አንድ ጊዜ በመጮህ ነፍሷን ስጋዋን ለቃችሁ ወደ ጥልቅ ሂዱ። ነፃ ወጥተሻል። ጠላቶችሽ ተቃጥለዋል።
በመጀመሪያ እግዚአብሔርን አመሰግናለሁ ለዚህ ክብር ከጨለማ ውስጥ ወደ ብርሃን ላመጣኝ ለእግዚአብሔር አመስግኑልኝ። እና እግዚአብሔር ያደረገልኝ ከህሊና በላይ ነው። ማለት ተስፋ ከቆረጥኩበት። ስሜ ተስፋ ሚካኤል መስፍን እባላለሁ። የመጣሁት ከአዲስ አበባ ነው። እሷ ዘውድነሽ ካሳሁን ትባላለች፣ ባለቤቴ ነች። እሷ እህቴ ነች፣ ሀና መስፍን ትባላለች። እሱ ደግሞ ልጄ ነው። እና እግዚአብሔር ያደረገልኝ ምንድን ነው? የሆነ ወቅት ላይ እህቴ ከበፊትም ጀምሮ በጣም ትታመማለች። ምንም ጤነኛ ሆና አታውቅም። የ5ኛ ዓመት የዩኒቨርሲቲ ተማሪ ነች። ከዛ ሁሌም ትታመማለች፣ ሁሌም ደስታ የላትም፣ በጣም ትታመማለች። ከዛ አንድ ጊዜ ክረምት ላይ መታ ነው ለእረፍት ቤት መታ፣ ቤተሰብ እንዲህ በዓል ነገር ሆኖ እየተጫወትን ምናምን እንዳለ ከበፊት በተለየ መልኩ ሌላ መንፈስ አይነት አነጋገር መናገር ጀመረች። እዛ ምንድን ነው ምናምን ሲባል ራሱ ነው የሚናገረው በሷ ላይ ከአያቷ የመጣው፣ ያው ራሱ አምላክ ነኝ ብሎ ነው የሚያስበው። አምላክ ነኝ እና ስመጣ አልቀበል ብለው ከእናንተ ዘር አራት ሰው ገድዬ ነው የመጣሁት እና እናንተም የማትቀበሉ ከሆነ እሷም ትሞታለች፣ የእናንተም ነገር ያበቃል አለ። አንድ እህቴ ነች። በሰዓቱ በቃ ያላሰብነው ነገር ነው። በእንደዚህ አይነት መንገድ ደግሞ አላሳለፍንም፣ አልተጓዘንም። ስለ እንደዚህ አይነት ነገር እውቀቱም እምነቱም አልነበረንም። ከዛ እና ምን ይሻላል፣ እኛ የምናውቀው ነገር የለም፣ ይሄ እዛ የነበረ ነገር ነው።
እዛ ማለት የት ነው?
ማለት ከአያት መጣው ነው ያለው። ይሄ ነገር ወደኛ የምናውቀው ነገር የለም፣ አምልከንም በዛ ነገር ውስጥም አላለፍንም። ከዛ ምንድን ነው የምናደርገው ምናምን ሲባል ቡና ቀን ለየና በዚህ በዚህ ቀን ቡና ታፈላላችሁ፣ ለብቻ ልብስ፣ የአበሻ ቀሚስ፣ የአምልኮ እቃዎች፣ ስኒ፣ ጀበና፣ በቃ አጠቃላይ የአምልኮ እቃዎች ይገዙ ተባለ። እነዛ ነገሮች ተገዙ። ያ ነገር ቀጠለ። ማለት በቃ እሷን ከምናጣ በሚል ሌላ አማራጭም ያለ ስላልመሰለ በዛ ነገር ቀጠለ። ለምን እምቢ በምንል ሰዓት መጀመሪያ ዘረጋጋት፣ በቃ ሞተች። በቃ እንደ ሞተ ሰው ጸጥ አለች። በዛ ሰዓት በቃ ሁሉም ደንግጦ እሺ ምናምን ለመለመን ጀመር። አረ እኛ እዛ ያ ነገር እንደዛ ሆነ። ያ ነገር እቤት ከገባ ጀምሮ ሰላም ጠፋ። በቃ ማለት የእሷ ህመምም እየባሰ ሄደ፣ ሰላምም ጠፋ። እኔም ሰራ የነበረው ስራ እያደር እየወረደ እያደር እየወረደ ነው የሚሄደው። ልጄ የሚታመም ጀመረ። ከእሷ ጋር መጣላት፣ ከባለቤቴ ጋር መጣላት ጀመርኩ። በቃ ሁሉ ነገር እየወረደ ነው የሚሄደው። ምንም ማለት ሰው ከእለት ወደ እለት እየጨመረ ይሄዳል። የኔ ነገር ግን እየወረደ ነው የሚሄደው። ሁሌ ሰላም የለም። ይባስ ብሎ ስራ ያስጠላኝ። በቃ ስራዬ ያስጠላኛል። ዝም ብሎ መስራት አቆምኩኝ። በትራንስፖርት ስራ ነው የምሰራው። መኪናውን ለወር ያህል አቆምኩት እና ምንድነው የሚሰማኝ? በቃ ጭንቀት፣ ዝም ብሎ የታፈነ ነገር ጭንቀት ነው ያለው። በቃ ይህን ስራም አልሰራም አልኩኝ። ልጁ ይታመማል፣ ወጪ ነው ያለኝን ገንዘብ በሙላ ጨረስኩኝ። እና እሷ ከኔ በፊት ጌታን ተቀብላለች። እና ግን በተቀበለች ሰዓት እኔ እሁድ እሁድ ጠዋት አምጥቻት አድርሻት እሄዳለሁ።
እሷ ማለት ማናት?
ባለቤቴ ጌታን ከኔ በፊት ነው የተቀበለችው። አድርሻት እሄዳለሁ። ማታ ደግሞ መጥቼ ወስዳታለሁ እንጂ ስለ እምነቱም አልነካባትም፣ መብቷ ነው ብዬ እኔም በራሴ መንገድ ነው የሚሄደው።
በጋብቻ ውስጥ ሆናችሁ ነው እሷ ጌታ የተቀበለችው?
አዎ። ከዛ በቃ ሁሉ ነገር ስራ አስጠላኝ። ጭራሽ ራስን አጥፋ አጥፋ ይለኛል። ምን ታደርጋለህ አንተ? ምን ደስ የሚል ነገር አለ እዚህች ዓለም ላይ፣ ለምን አታጠፋም ራስን ይለኛል። በሰላም ማለት ነው። ከዛ እንደውም አንዴ ሌሊት ላይ ከእንቅልፌ ነው ነቅቼ ለምን አትወጣም፣ ለምን ራስን አታጠፋም አለኝ። ሁሉም ተኝቷል። ሄድኩና እዛ ጋር ገመድ አለ ምናምን የሚል ነገር ውስጤ በቃ የራሱ ይመራሻል። ከዛ ገመዱን አወጣው፣ በሩን ከፍቼ ወጣው።
ሌሊት ነው?
ሌሊት አዎ። እና እንደዚህ ኮሪደር አለ፣ እንደዚህ ማለት ኮርኒስ እንጨት ያለበት አለ አይደል? ኮሪደር እዛ ላይ ለመጥለፍ ነው ሀሳቤ። እና የሆነ የምቆምበት ነገር ያው እንደዛ የሚታነቁ እዛ ላይ የምቆምበት ነገር ለማመቻቸት እንትን ማለት ጀምር እሷ ወጣች። ማለት በሩን ስከፍት ሌሊት ስለነበረ ድምፁ በር ድምፁን ሰምታ ወጣች። ገባው በቃ። እና በአጠቃላይ አጥፋ አጥፋ ነው ራስን የሚለኝ፣ ምንም ሰላም የለኝም። ስራ አስጠላኝ፣ ከነጭራሹ መስራት አስጠላኝ። ከዛ መሀል እንደ ሰኞ መኪኔን በቃ መኪኔን እሸጠዋለሁ፣ ሌላ ስራ ተቀጥሬ እሰራለሁ። ከአሁን በፊት የመንግስት ስራ ነበር የምሰራው። ያን ነገር ትቼ ነው ወደ ግል ስራ የገባሁት። በቃ መኪናውን ልሸጠው አልኩና ልሸጥ ስል እንደ ሰኞ ተነጋግሬያለሁ ልሸጥ። ከዛ እሷ እኔ የማመልከውን አምላክ አምነዋለሁ፣ ያንተ ነገር ይቀጥላል፣ እግዚአብሔር ያስተካክለዋል፣ እኔ እንሂድ አንድ ቀን ብቻ ሄዳለች። ኧረ እባክሽ ምናምን ስለ ግድ የለም አንድ ቀን ሂድ ስትለኝ አምኜ አይደለም የመጣሁት። ስመጣ ልሄድ በቃ ምን አደርጋለሁ እዚህም ቁጭ ብዬ ያው ነው ብዬ ብድግ ብዬ መጣሁ። ከዛ መጣሁ ገባሁ ዋልኩኝ። ደስ ይላል። ያው እንደ ዘወትር እንደሚደረገው ሲጸለይ ሲዘመር ምናምን ቆየን እና ልክ የእግዚአብሔር ሰው ከዚህ በፊት የማውቃቸው ያው በ Jesus TV ነው። ሲገቡ ያው ለማየት በአካል ላያቸው ብድግ ልል ስል እምብርቴ ላይ ያዘኝ፣ ቆልፎ ያዘኝ። መነሳትም አቃተኝ፣ መተንፈስም አቃተኝ። እንዲህ ብድግ ልል ብዬ ነው እዛው ቁጭ ብዬ የቀረሁት። ከዛ ያው ችዬው ዝም አልኩት። በመሀል እንደዛ እያደረገኝ እንደዛ እያደረገኝ ግን ሰላም ነበር ማለት ያለፉት ጭንቀት ምናምን ወጥቶ ደስ የሚል ነገር ነበር። እዛ በቃ በዛ ዋልኩኝ። ማታ ላይ በሚጸለይ ሰዓት አብሬ ያው ዘይት በሚደረግ ሰዓት ወደ እኔ ሲመጡ አስታውሳለሁ። ከዛ በኋላ ያለውን ነገር አላስታውስም። እና ከዚህ ከወደኩበት ተነስቼ ታክሲ ውስጥ ምናምን ስገባ ፒያሳ ድረስ አብረው የሚሄዱ ሰዎች ተሳፋሪዎች ምናምን ነበሩ። እንኳን ደስ አለህ እግዚአብሔር አዳነ ይሉኛል። ምንድን ነው ማለት ፊቴ ዘይት በዘይት ሆኗል። ምንድን ነው ምናምን ስላት እንደዚህ የሞት መንፈስ ወደ ሞት ይዞ እየሄደ ነበረ፣ ያ ነገር ወጥቶልሃል ምናምን ትለኛለች። እና የእግዚአብሔር ሰው ያንን ካወጡ በኋላ ስራህንም ትቀጥላለህ ብለውኛል።
መንፈስ ቅዱስ በእግዚአብሔር ሰው አልፎ ያንን ክፉ መንፈስ ከወጣ በኋላ ሊል ፈልገው ነው።
ስራህንም ትቀጥላለህ ብለውኛል። ከዛ በቃ ወጣው። በሳምንቱ ስራ ጀመርኩኝ። የሚገርማችሁ ስራውን ስጀምር ያ የጠላሁት ስራ ተራራ መስሎ በቃ የሚስተካከል ነገር ያልመሰለኝ ነገር ምንም ሳላስበው ነው በሳምንት ውስጥ ነገሮች ተስተካከሉ። አሁን ስራ ጀመርኩኝ። ከዛ መመላለስ ቀጠልኩኝ። እዚህ የዛን ቀን ጠዋት ልክ እዚህ እሁድ ዕለት ያንን ፈውስ አግኝቼ ዘይት ይዤ ገብቼ ነበረ። የዛን ቀን ጠዋት ብድግ ብዬ ወደ እናቴና አባቴ እህቴ ቤት ሄድኩኝ። ሲሄድ መንገድ ላይ እየጸለይኩ ነው። አንድ እህቴ ነች። እንዴት እንደሚያደርጋት እኔ ነኝ የማውቀው። ሲፈልግ ያስተኛታል፣ ሲፈልግ ያቆማታል፣ ሲፈልግ በቃ እንደ መጫወቻ ነው ያደረጋት። ከዛ በር ጋ ስደርስ ያንን ዘይት ተቀባሁት፣ ፊቴንም ቀባሁትና ገባው። ከሆነ ጊዜ ወዲህ ማለት እሷ ላይ ያለው መንፈስ ከኔ ጋር እንዳትስማማ፣ ከአባቷ ጋር እንዳትስማማ ምናምን አድርጓል። እና ሌላ ጊዜ ስገባ ሰላም ነው በቃ ከዚህ ያለፈ ነገር የለንም። ከዛ ቀን አጥብቄ ዘይቱን ልቀባ ስለፈለግኩ አጥብቄ ሰላም አልኩ። ማለት እጇን ይዤ እንደዚህ አድርጌ ቀቧትና ለቤተሰብ ተናገርኩ። እኔ ካሁን በኋላ በኢየሱስ ነው የማምነው። ስለዚህ ካሁን በኋላ እዚህ ቤት ውስጥ ባለው ነገርም አላምንም ምናምን ስል እንዴት እኛስ ፈልገን ነው ወይ እሷ እንዳትሞት ብለን ነው እንጂ ማን ይሄን ይፈልጋል? ፈልገን እንዳልሆነ እኮ አንተም ታውቃለህ፣ ተገደን ነው እሷ ከምትሞት ብለን ነው ምናምን አሉኝ። በዛ መሀል እሷ እንዴት እንዳወቀች አላውቅም። ለዚህ ነዋ ዘይት አምጥተህ የቀባኸኝ አለች። ለምን አልጮኩም? እኔ ሰይጣን ከሆንኩ ለምን አልጮኩም? እንደውም እኔ አንተ የምታመልከውን አምላክ ሄጄ ማየት እፈልጋለሁ። እስቲ እኔን አስጮኸ ካስወጣኝ አየዋለሁ ምናምን አለች። እና ብዙም እውቀቱ የለኝም ማለት መጽሐፍ ቅዱስ እንደዚህ ምዕራፍ ጠቅሼ መናገር መከላከል አልችልም። እና በቃ በውስጤ ወዲያውኑ ያ ነገር እንዳይናገረኝ በኢየሱስ ስም አንደበቱን ያዝልኝ፣ እንዳይናገረኝ ያዝልኝ ነው ያልኩት። ለምን ያስጠላል ሲናገራችሁ ብቻ ይደብራል እንትኑ ራሱ ንግግሩ። ከዛ በዛ መሀል ያን ነገር ተናገሩ። ልክ ያንን ስል ትልቁን አምላክ ጠራብኝ አለ እና ዝም አለ። በቃ completely ወዲያውኑ ጸጥ አለ። ከዛ እሺ ያን ነገር ነገርኳቸው። አባቴም በጣም ተቃወመ። እኛም እኮ እግዚአብሔር ነው የምናመልከው፣ ይሄንን ፈልገን እንዳልሆነ አንተም ታውቃለህ። እህትም ብትሆን ፈልገህ አይደለም፣ እንዴት እንደሚያደርጋት እያየ ነው ምናምን አለ። እናቴም ተቃወመች። ከዛ በቃ ወጣው እኔ ወጣው። ግን እኔ እንደወጣው እግዚአብሔር ስራውን ጀምሯል በዛ ዘይት። የሚገርማችሁ እኔ እንደወጣው እሷ ያው በኋላ ላይ ትናገራለች። ወጣው እሷ ልክ እኔ እንደወጣው ወዲያውኑ ካሁን በኋላ ቡና አልጠጣም፣ ለዚህ አምልኮ የሚፈላን ቡና አልጠጣም አለች። ይሄን ነገርም እኔ አልሰማሁም።
ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን።
ከዛ ያው በአንደበቷ ይናገራል ብያችኋለሁ። እንዲህ ሲናገር ማለት እሷ ካሁን በፊት በጌታ ነበረች። ከዛ በኢየሱስ ስም ከዚህ በኋላ በአንደበቴ እንዳትናገር ስትል መናገሩንም አቆመ። ያን ዘይት ከቀቧት ጀምሮ ማለት ነው። ከዛ እኔ እመጣለሁ እሁድ እሁድ ደህንነትም እዚሁ ነው የምማረው እና እዚሁ እሁድ እሁድን እዚህ ነው የማሳልፈው። ከዛ የእግዚአብሔር ሰው በእናንተ መዳን ዘሮቻችሁ ይድናሉ፣ በእናንተ መዳን ዘሮቻችሁ ይድናሉ፣ በህይወቴ መኖርህን መገኘትህን እስቲ አሳየኝ በሉ፣ ጸልዩ፣ መኖርህን አሳየኝ በሉ ሲባል እኔም ጸለይኩኝ። እስቲ መኖርህን እህቴን አውጥተህ አሳየኝ፣ አንድ እህቴ ነች፣ እንዴት እግዚአብሔር ሆይ ትተዋታለህ? እንዴት ልጅህን ዝም ብለህ ታያለህ ስትወሰድ? በአንተ ልጅ ያ ነገር አንተ በሰራው አንደበት አንተ በፈጠርካት ላይ በአንተ ልጅ ላይ እሱ የበላይ ሆኖ እንደፈለገ እያደረጋት የፈለገውን እንድትናገር እያደረጋት እንዴት ዝም ብለህ ታያለህ? ምናምን ብዬ ጸለይኩኝ። የእግዚአብሔር ሰው አዲስ ነገር ትሰማላችሁ፣ በህይወታችሁ አዲስ ነገር ይሆናል ብለዋል። እዛ በቃ እኔ ያው እየመጣሁ መከታተል ጀመርኩ። የሆነ ቀን ሲሄድ የሆነ ነገር ልንገርህ ምናምን አለች። ምንድን ነው የምትነግሪኝ ምናምን አልኳት። ከዛ አይ ካሁን በኋላ እኔ በቃ ያንተን አምላክ ሄጄ ማለት መሄድ እፈልጋለሁ church አለች። መጀመሪያ የምታሾፍ ነገር መስሎኝ ነበረ። እዛ ስላት መሄድ እፈልጋለሁ ነው እሺ፣ እንደውም ሲሄድ የአምልኮ ዕቃዬን ይዤ እሄዳለሁ፣ እንዳለ የሚመለክበትን ዕቃ ይዤ እሄዳለሁ አለች።
እሺ ያለን ያንን እቃ እንዳለ ሰበሰብና ሰብስባ በንጋታው ጠዋት መጣች። ተገናኘን። ልጄ ከዛ ጊዜ ጀምሮ በጣም ይታመማል። በጣም ነው የሚታመመው። እምብርቴን ነው አመመኝ የሚለው፣ ሆዴን ነው የሚለው፣ በጣም ያመዋል ከሚገባው በላይ ማለት ነው። ከዛ ሌሊቱን ሲያመው አደረ። ያ ሀሳብ ምንድነው? እኛ እንድንቀር ነው። ልጅቷ አሟል ብለን ሐኪም ቤት ሄደን እንድንቀር ነው የእሱ ሀሳብ። እኔ ደግሞ ያ አይሆንም ብዬ ልጁን በፎጣ ይዤው መጣው። እዚህ ዋልን፣ ቀኑን ሙሉ እዚህ ዋልን። ከዛ ያንን ነገር ይዘን የመጣነውም ነገርም ማታ ዘይት በሚደረግ ሰዓት ገና የእግዚአብሔር ሰው እንዲህ ሶስት ሰልፍ አለ፣ እዚህ ጋር ነው ያለችው እሷ፣ ከፊት ለፊት ቢያንስ በትንሹ 20 30 ሰው አለ። መጮህ ጀመረ። ቀኑን ሙሉ ዝም ብሎ ብሎ ማለት ነው። መጮህ ጀመረ። ተቃውሞ ይባላል። ስቃወም መጮህ ጀመረ። ያ ነገር እዛ በፊት ለፊት ተቃጠለ። እህቴም ከዛ ነገር ነፃ ወጣች እና የዛን ጊዜ
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ተቃጠለ። የሚመለክበት ነገር እዛው ፊት ለፊት ነደደ። እህቴም ከዛ ነገር ነፃ ወጣች። እኔ ላይም የእግዚአብሔር ሰው ሲጸልዩ ልጁን የያዝክ፣ ነገሩን የያዝክ፣ ከዛ በፊት ቀን ላይ ሲጸልዩ በእምብርት በሆድ ቁርጠት አስመስለ የገባህ እና ሆድ ቁርጠት ነው ልጄ እዚህ ሲመጣ አቅፌው ነው የመጣሁት። ሰላም፣ ከዛ ወዲህ ሰላም ሆነ። አሁን እግዚአብሔር ይመስገን ሁሉም ነገር ሰላም ነው። ያ ነገርም ከቤታችን ወጣ። እግዚአብሔር እንደ አዲስ አዲስ ሕይወት፣ አዲስ ሰላም፣ አዲስ ፍቅር ሰጥቶን ይኸው ቆም ያለው እግዚአብሔር የተመሰገነ ይሁን። እና ሁለተኛ የሆነልኝ ከዛ በፊት በቃ ማለት ሱስ የለብኝም፣ ግን እቅም አለው። ማለት ሱስ ስል አስገድዶ አያስኬደኝም፣ ግን እቅም አለው፣ ጠጣለሁ። ሙዚቃ በጣም ነው የምወደው፣ ጭፈራ በጣም ነው የምወደው፣ በጣም የምወደው። እዚህ ከመጣው በኋላ ያ መቃም፣ መጠጣት፣ ጭፈራ፣ ሙዚቃ የለም እና
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ያ የነገርኳችሁ ስራም እንደ ሰኞ ልሸጥ ነው። እኔ የማምነውን አምላክ አምነዋለሁ፣ ነገርህን ይለውጠዋል። አንድ ቀን ሂዳለች። ምን ጨነቀኝ እኔ፣ ምን እዚህ ብውልም ምን አደርጋለሁ? ዝም ብዬ እስቲ ልየው ብዬ ነው የመጣሁት። አምኜ አይደለም። አምኖ ለመጣ ሰው ደግሞ ከዚህ በላይ ብዙ ነገር ይሆናል። እኔ ሳላምን መጥቼ
ጌታ ይባረክ። ክብር ለእግዚአብሔር ይሁን።
ሳላምን መጥቼ ታሪኬን ከለወጠ አምኖ የመጣ ሰው እንግዲህ መገመት አያስቸግርም። እና ምን ልል ነው፣ ከዛ ከሱስ ተላቀቅኩ። ሁሉም ሰላም ነው። አሁን መስራት መንቀሳቀስ ጀምሬያለሁ። ነገሬ ተቀይሯል። እግዚአብሔር አዲስ ሕይወትን ሰጥቶኛል። ይህን አምላክ እኔ እንዴት እንደማመሰግነው አላቅም። ሁሉ የእሱ ነው። ይሄን አደርግልሃለሁ። እኔም የእሱ ነኝ። ሁሉም የእሱ ነው። ይሄን አደርግልሃለሁ፣ ይሄን አደርግልሃለሁ የሚባል ነገር የለም። ሳመሰግነው እኖራለሁ። በቃ እግዚአብሔር የተመሰገነ ይሁን። አመሰግናለሁ።
ክብር ለእግዚአብሔር ይሁን። እስኪ እግዚአብሔር ያደረገልሽ የነበረሽን ታሪክ እንዴት ነበር? ጌታስ ደግሞ ባንቺ ሕይወት ያደረገው?
ስሜ ሀና መስፍን ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። እግዚአብሔር ለእኔ ብዙ ነገር አድርጎልኛል። ነግሬው የማልጨርሰው፣ እንኳን በዚህ ደቂቃ ውስጥ እስካሁን ድረስ የነበርኩበትን ሁሉ ዘመኔ ሙሉ ባወራው ነግሬ የማልጨርሰው ነገር ነው እግዚአብሔር ለእኔ ያደረገልኝ። መጀመሪያ እኔ በጌታ ነበርኩኝ ከልጅነት ጀምሮ ማለት ነው። ከፍ እስከምል 12 ፈተና እስከምፈተን ድረስ በጌታ ነበርኩኝ እና ቤተሰብ አይፈቅድም፣ ማንም የለም። ተደብቀን ነበር church የምንሄደው፣ ጌታን የምናመልከው፣ የምንዘምረው ማለት ነው። ግን ይሄ ሆኖ እያለ ልክ እስከ 12 ታይፎይድ ታይፈስ ተብሎ ስም ወጥቶለት ያመኝ ነበረ። በወር ውስጥ ሁለቴ ሶስቴ ሊነሳብኝ ይችላል እና ሐኪም ቤት ሄጄ ስጠይቅ ይሄ ሲርብሽ፣ ራስሽን ሲያምሽ፣ ፀሐይ ሲመታሽ፣ ስትጨነቂ፣ ሌሊት ስትነሺ የሚያምሽ ህመም ነው አሉኝ። እና ሰው ካላሰበ ይርባል መቼስ class ገብቶ እስከሚወጣ እንዴት ነው የምሆነው ብዬ በጣም ይጨንቀኝ ነበረ። 12 ከተፈተንኩ በኋላ ውጤት ከመጣ በኋላ ሌላ ሀገር ተመደብኩኝ፣ ከአዲስ አበባ ውጭ ማለት ነው። እቤት ሆኜ እናቴ እጅ ሆኜ እንደዚህ ሆንኩኝ። ሌላ ሀገር ስሄድ ደግሞ እንዴት ልሆን ነው ብዬ በጣም ጨንቆኝ እያለ በዛ መሀል እግዚአብሔር እስከ 12 እሱ ነበር ሲመራኝ ሲያስተምረኝ የነበር በነገሬ ላይ ሁሉ ማለት ነው። ታምሜ ራሴን ይዤ ሄጄ ነበር ፈተና የምሰራው። ሰርቼ ስመለስ እግዚአብሔር ነው የሚሰራው፣ እኔ አላጠናውም። ጥሩ ውጤት አምጥቼ ነበር የምመለሰው። 12 ከደረስኩ በኋላ ግን በእግዚአብሔር የነበረኝ እምነት ራደ፣ ተውኩት። ሄጄ ምን ሆን ይሆን ቢያመኝስ ማለት ጀመርኩ። በዛ መሀል ሰዎች አንዳንድ ነገር ይሉ ነበረ። በሌላ እምነት ውስጥም መካፈል ጀመርኩ፣ ሌላ ነገሮችን ጀመርኩ ማለት ነው። እንደዛ እየሆነ እያለ first year ወደዛ ሄድኩኝ።
ማለት ከጌታ ወጣሽ ማለት ነው በ12ኛ ክፍል ላይ?
ከዛ በኋላ ያለውን ከጌታ ወጣው። መውጣት ስል ድሮም በረከክ ነበር ለጌታ፣ እጸልይ ነበረ፣ መጽሐፍ ቅዱስ አነብ ነበረ፣ እዘምር ነበረ። የኃጢአት ስራ የሚባሉትን ዘፈን፣ የተለያዩ ነገሮችን አላደርግም ነበረ። 12 ከገባው በኋላ ከሄድኩ በኋላ ዘፈን አሁን ለምሳሌ አንድ ዘፈን መስማት ጀመርኩኝ። ነጠላ ዜማ አንድ፣ ይሄ የኃጢአት ነገሮችን ቀስ እያለ ወደ ውስጤ ገባ ጀመረ። ልክ third year አካባቢ ሲደርስ completely የእግዚአብሔር ነገር ጠፋ ከውስጤ ማለት ነው። ሁሉን ነገር ረሳው። ከዛ third year ጨርሰን ለ fourth year ክረምት ወደዚህ ስመጣ ትክክለኛ የዓለማዊ ሰው ሆኜ ነበር የመጣሁት። ይሄ መዝሙር፣ ጸሎት፣ መጽሐፍ ቅዱስ የለም። እነሳለሁ፣ እንደ ሰው እወጣለሁ፣ እገባለሁ። ቃል ተውኩኝ ማንበብ። ከውስጤ እግዚአብሔር የነበረው መንፈስ ሙሉ በሙሉ ወጥቷል። በቃ ኃጢአት ለእኔ ምንም አይደለም። አልበም እንኳን እያሳደድኩኝ ዛሬ ማን ነው አዲስ አልበም ያወጣው? ዘፈኑን ለመሸምደድ እየጣርን ነበረ። ሙሉ በሙሉ የእግዚአብሔር ነገር ከውስጤ ጠፋ። Third year ልክ ክረምት ላይ እዚህ መጥቼ እያለ ቤት የሆነ ፕሮግራም ነገር ነበረ።
እዚህ ማለት አዲስ አበባ ማለት ነው።
አዲስ አበባ መጥቼ እያለ ፕሮግራም ነገር ነበረ። ከዛ ያንን ፕሮግራም ቀን በጣም በጥሩ ሁኔታ አሳልፈን ማታ ላይ የሆነ ድምፁ ምናምን ረበሸኝ፣ ጭንቅንቅ አለኝ ሰውነቴ ምናምን። በቃ እኔ ገብቼ ልተኛ ብዬ ገብቼ ተኛሁ። ከትንሽ ደቂቃ በኋላ ወንድሜ እንዳላችሁ ራሴን አላቅም ነበር፣ ይሰማኛል ለእኔ የሚያወራው ማለት ነው። ብዙ ነገሮች ያወራል። እኔ ቅድመ አያቴን፣ አያቴ አይደለም ቅድመ አያቴ ነው፣ ከቅድመ አያቷ ነው የመጣሁት ይላል። አባቴ ቅድመ አያቴን እንኳን የሚያውቀው በትንሽዬው ነው፣ እንኳን እኔ ማለት ነው። ምንም የማውቀው ታሪክ የለም። ክፍለ ሀገር አንዴ ነው የሄድኩት። እኔ ምንም የማውቀው ታሪክ የለም። ከእሷ ነው የመጣሁት። ካላረጋችሁ የሚባለውን ካላደረጋችሁ አጠፋታለሁ፣ ትምህርቷም ይቀራል፣ እናንተም አትኖሩም። እሱ እንዳለው ነው።
ክፉ መንፈስ በአንቺ ላይ ሆኖ ነው የሚናገረው።
ከዛ ያን እያለ እያለ ቀኑን ሙሉ እንደዛው ሲያወራ፣ ሌሊቱን ሙሉ ሲያወራ አድሮ ቀኑን ሙሉ እያወራ ነበር። ስነቃ የለበስኩት ጅንስ ሱሪ ነበረ። ቁልፉ ሰርስሮኝ ውስጥ ገብቶ ነበር ስነቃ ማለት ነው። ከዛ ያንንም እንደዛው እንደሆንኩኝ ቁልፉ ሰርስሮኝ ውስጥ ገብቶ ቆስሏል ሰውነቴ ስነቃ። ያን ያህል ነበር መንፈሱ በእኔ ላይ ሲጫወት የነበረው ማለት ነው። ከዛ እንዳለው ያው መፍትሄ ፍለጋ ብዙ እንትን ተባለ። ወዲያውኑ ደግሞ ያ ሁላ እንደዛ process ላይ ያለ መሄጃ ሰዓት ደረሰ። Fourth year ደርሼ መሄጃ ሰዓት ደረሰ። በቃ ነገሩ እንዳለ ይሁን እሺ እናደርጋለን፣ ቃል ገቡለት እዛ ሄጄ እንዳይረብሸኝ ማለት ነው። እናደርጋለን። እኔ ምንም መናገር አልቻልኩም። ለምን እዚያ ቃሉ ይዘርረኛል፣ ሰውነቴን ይወጣጥረኛል፣ ያስጮኸኛል፣ ብዙ ነገር ይናገራል። እዛ ብሄድ ማንም ይደግፈኝ የለም። ስለዚህ እሺ እቀበላለሁ ብዬ ሁሉን ትቼ ሄድኩኝ። Fourth year ግማሽ ከተማርን በኋላ first semester፣ second semester ተመልሼ ስመጣ internship ነበር። እዚህ አዲስ አበባ ነበር የተመደብኩት። ተመድቤ ጓደኞች እየደወሉ እኔ እንዲህ ደርሻለሁ፣ internship እዚህ ገብቻለሁ፣ sub ላይ ነን፣ super ላይ structure የምንማረው ነገር ያወሩልኛል። እኔ ቤት ውስጥ እንዲህ ቆልምሞ አስቀምጦኛል፣ አስተኝቶኛል። ምንም ነገር ማውራት አልችልም። ሲፈልግ ያስተኛኛል፣ ሲፈልግ ያበላኛል፣ ሲፈልግ ደግሞ የሆነ ወጣጥሮ እንትን ይለኛል፣ ሲፈልግ በእኔ ላይ ያወራል። በዛ መሀል ግን የእግዚአብሔርን ስም አንድ ቀን ጠርቼ አላቅም። ለምን መንፈሳዊ ነገሬ ቀስ በቀስ ወጥቶ አልቆ ነበረ። ጋርዶኝ ነበር። በቃ ጥቁር ጨለማ እንዲህ ጋርዶኝ ነበር። እግዚአብሔር ሁሌም የእሱን ቃል ነበር የምጠብቀው። እንደዚህ ያደርግሻለሁ ሲል ወይኔ እንደዚህ ያደርገኛል ምን ላርግ ነው የምለው በሚሄድበት ቦታም ስለነበር። ልክ 2 ወር አልቆ፣ ልክ 2 ወር fourth year 4 ወር ነበር የተሰጠን internship የምንወጣበት ማለት ነው። ሁለተኛ ወር ሲያልቅ ምን አልኩኝ እኔ እቤት በቃ ይሄ ይለፈኝና lag አድርጌ በሚቀጥለው ዓመት እማራለሁ አልኩ። ትምህርቴን ሁሉ ሊያስተወኝ እና ቤት ብቻዬን ቁጭ አደረገኝና ምን ይለኛል፣ ምን ያደርግልሻል ይሄ ትምህርት ዲግሪ ምንድን ነው? አሁን እኮ ሞልቷል ተማሪ። የመረጥሽ field ራሱ እኔ field ኤን መርጬ ወድጄው ነው የገባሁት። ብዙ አማራጮች ነበር። Field ውስጥ ምን ያደርግልሻል? ታዩ ትምህርት ምን ያደርግልሻል? ይሄ ራሳችንን ቅድስና የምንላቸው ብዙ የምንጠነቀቃቸው ነገሮች ይሄ እኮ ምንም አይደለም፣ መጠጥ ምንም አይደለም፣ ዘፈን ምንም አይደለም ይለኛል ውስጤ። ከሆነ ጊዜ በኋላ እንደውም ቤተሰብ ሁሉ ጠላው። ማንንም አልፈልግም። ቤት ብቻዬን መቀመጥ ነው የምፈልገው። በዛ መሀል ለረዥም ከሁለትና ከሶስት በላይ አንዴ እናትና አባቴ ናቸው ሮጠው ያስጣሉኝ፣ ራሴን ላጠፋ ይዞኝ ወጥቶ ማለት ነው። የሆነ ጊዜ ደግሞ ልክ ዝናብ እየዘነበ ነበርና እንደዚህ ብዙ ከሄዳችሁ በኋላ ወንዝ ነገር አለ። እሱ ሄጄ አላቅም፣ እውነቱን ልንገራችሁ ስጠይቅ ነው። ወንዝ ነገር አለ እና እዛ ውስጥ ግና ግቢ ይለኛል። ገብተሽ ራስሽን አጥፊ። ከዛ ዝናብ እየዘነበ ስለነበር እናቴ እንደዚህ አላየችኝም ነበር። ጃኬት ደርቤ ልወጣ ስል በአጋጣሚ አየችኝና ያዘችኝ። ወዲያውኑ ራሴን አላቅም፣ እኔ መጠጥ ጠጥቼ አላቅም። ወዲያውኑ መጠጡን ላስጠጣኝ፣ ቤት ውስጥ መጠጥ ነበር፣ ሩጬ ሄጄ አስከፍቶ አስጠጣኝ። ብዙ ነገሮች ተከናወኑ በቤቴ እና ምስቅልቅል ብዬ እንዴት ነው በቃ internship ኡን ዝም ብዬ እመላለሳለሁ፣ እሄዳለሁ፣ እመጣለሁ። በመሀል ቤት ወንድሜ ቤት አንድ ቀን መጣና እኔ ጌታን ተቀብያለሁ።
ከዛ በፊት ግን አንቺ አንድ ነገር ስትይ ነበር። ይሄ ሁሉ ሲሆን ቤተሰቦችሽ ወደ ጥንቆላ ቤት ነው የሄዱት። ያንን ነገር እንድትታዘዙ ያደረጋችሁት እንዴት ነው?
እሱ ያው መጀመሪያ ይሄ እንደዚህ ቤት ሲባል ሌላ ቦታ ሄደን ሳይሆን family የሆንን ሰዎች አለ እንደዚህ ማለት normally በእንደዚህ በእምነቱ ሳይሆን በእንደዚህ family የሆንን ነበር እና
በጥንቆላ ዓለሙን ማለት ነው።
እኛ አዎ እነሱ በእንደዛ ነገር ናቸው። እኛ ግን family ነን። በሌላ በስጋዊ እንደዚህ ድሮም እንተዋወቃለን። ያን ነገር እኛም ባናምን ማለት ነው። አንድ ቀን እሷ ስለምታውቅ እንደዚህ አይነት ነገር ታወራልኛለች። እንደዚህ አድርጊ፣ እንዲህ ነው የሚፈልግ። እኔ ምንም ስሙን ሁሉ አላውቅም። እኔ ዛሬ በእግዚአብሔር ፊት እናገራለሁ፣ ስሙንም እጠራለሁ። ስሙን ለመጥራት ሁላ ስድብ እንኳን በአፌ ልሳደብ በውስጤ ስለሱ መጥፎ ነገር አልናገርም ነበር። ሶስት ነን አሉ። ስሙን እናገራለሁ ዛሬ በእግዚአብሔር ፊት። ቤታችሁ የምታዩ በሚዲያ ላይ የምታዩ ብዙ አላችሁ፣ በዚህ ስርዓት ውስጥ ያላችሁ። እኔ አንደኛው ይመጣና እኔ አዳልሞቴ ነኝ ይላል። አንደኛው ወሰንጋላ ነኝ ይላል። አንደኛው ግራኝ አባ ጉግሳ ነኝ ይላል። እኔ ስሙን እንኳን አላቅም ነበር። እንደ ማጥናት ነው አጥንቼ ስሙን እንኳን ያወቅኩት። ከዛ አንድ ቀን ቁጭ ብለን እኚህ ብቻ እኮ አይደሉም ገና ብዙ አሉ ይላል። እንዴ እናቴ አሁን ስነግረኝ እንዴ ምን ማለት ነው ይሄ ገና የሁሉም እሷ ላይ ነው የሚያርፈው ትል ነበረ። ይሄ ሁላ ከሆነ በኋላ ግን እግዚአብሔር ወንድሜ ወደዚህ ያን ያልኩሽም እንደዚህ አይነት እሷ ስለምንነግረኝ እሷ እንዳለችኝ ነው የሚሄደው። እንደዚህ አድርጊ፣ እንደዚህ አይደረግም፣ እንደዚህ ሌላው ቢቀር እኔ ጋር ስትመጪ ቀሚስ ልበሽ፣ ቡናውን ሲፈላ እኔ አላፈላም ቡናውን እሷ ስለምትሄድ እናቷ ታፍላን የተባለው ስትቀመጥ ቀሚስ ትልበስ ይል ነበር። No እኔ ብትለብስ ሁሌም ቀሚስ ብትለብስ ደስ ይለኛል ይል ነበር። No እኔ ቀሚስ አልለብስም። እንደዚህ ቡና በሄደችበት ዩኒቨርሲቲ ቡና የለም ታውቃላችሁ። ማለት ቢኖርም ይሄ ጥሩ እንትን ኖሮ ትክክለኛው ቡና አይደለም እና ቡና ትጠጣ ይል ነበረ። አታምኑኝም፣ ጓደኞቼ እንዳለ ቡና አይጠጡም። ቡና ፍለጋ እዞር ነበረ። ቡና ለምጥ ካልጠጣው ራሴን ወጥሮ ይዘኛል የፈተና ሰሞን። በዛ ሁላ struggle እያልኩ ያን ሁላ ነገር እያለፍኩ እያለ እዚህ መጥቼ ትምህርቴንም አላቆምኩም። እግዚአብሔር ይመስገን። አመስግኑልኝ፣ እግዚአብሔርን አመስግኑልኝ። ትልቅ ነገር ነው ያደረገልኝ በትምህርቴ። ያ ሁላ ነገር ቃል ስላለኝ እግዚአብሔር ቃል ገብቶልኛል። በልጅነት የልጅነቴ አምላክ አልተወኝም፣ አልረሳኝም። በልጅነቴ አባቴ መዝሙር እያዳመጥኩ እየጸለይኩ አባቴ መጣ ሲባል ድምፅ ስሰማ ዘግቼ ቁጭ እል ነበር ተደብቄ እግዚአብሔርን ከመውደድ የተነሳ። የዛ ጊዜው አምላክ አልተወኝም ነበር በዛ ጨለማ ውስጥ እያለው ማለት ነው። ከዛም እነዚህን ነገሮች እንደዚህ እንደሆኑ እያለፍኩ እያለ ወንድሜ ቤት መጣ። ከመጣ በኋላ እኔ ጌታን ተቀብያለሁ ሲል ብታምኑም ባታምኑም እኔ ድሮ ሕፃን እያለሁ እለምን ነበር። ጌታ ሆይ ቤተሰቤ፣ እናቴ፣ አባቴ፣ ወንድሜ ብዬ ጸልይ ነበር። ያ ነገር ረስቼው ልክ ጌታን ተቀበልኩ ሲለኝ እኔ ጮኩኝ። እንዴት ትቀበላለህ? እኔ ሳወራ ለራሴም እየገረመኝ ነበር። መንፈሱ ነው እኔ ላይ የሚያወራው። Normally እንዲቆመን ስናወራ ሊቀይረኝ ይችላል። አታውቁም እናንተ ሲያወራ ማለት ነው። እንዴት ትቀይራለህ? ወንድሜ አይደለም ስለው ይሰማኛል ለእኔ ግን እሱ ነው እኔ ሊሆን የሚያወራው። እንደዛ እያለ ብዙ ነገሮች ካረገኝ በኋላ ወንድሜ ልክ ይሄን ከተነጋገርን በኋላ ወንድሜ ተነስቶ በቃ like አልፈልግም፣ ወንድሜ አይደለም ካሁን በኋላ እንዳታዋራኝ፣ ያንተን ምንም ነገር አልፈልግም አልኩት ለወንድሜ። ወዲያውኑ እናትና አባቴ እዚህ ጋር ምንድነው እሱን ና ካሉት እኔን ይጥለኛል። ዘሮኝ የሆነ እንትን ነገር ነው የሚያደርገኝ። ልቤን ይዘኝና መተንፈስ ነው የሚያቅተኝ ሲይዘኝ ማለት ነው። ብዙ ጊዜ ወጥሮኝ አየር እንዲህ ሰው እንደሚያፍን ሁሉ አፍኖኝ አፍንጫዬና አፌን ሊወስደኝ ሲል ለምና እናቴ ለምና ነበር የምታተርፈኝ ከዛ ነገር ላይ ማለት ነው። ከዛ ወንድሜ ትቶ በቃ እግዚአብሔር እንደዚህ ይላል፣ እኔ ከእናቴም ከአባቴም ከማንም በላይ ክርስቶስን አስቀድማለሁ ብሎ ትቶ ወጣ ከቤት ሄደ ወደ ቤት።
ከዛ እኔ ቤት ቁጭ ብዬ እሱ ከሄደ በኋላ እንዲህ አለ። ሊሄድ ሲል ግን እንደዚህ አለ፣ ከኔ ላይ የወጣውን ነገር ማየት ከፈለጋችሁ Jesus TV ን ክፈቱና እዩ ብሎ ሄዷል። እኔ ድሮ እንዳልኳችሁ በጌታ ቤተሰቤ ስላልነበረ እንደዚህ መንፈሳዊ ነገር አባቴ ሲመጣ ዘጋ ነበረ። አሁን ግን ወንድሜ እንዲህ ካለ በኋላ Jesus TV እስከ ድሮ የሆነ ሌላ ቻናል ስፈልግ ልክ Jesus TV ሲጀምር እቀይረው ነበር፣ አልፈልገውም ነበር። ኧረ እነዚህ ደግሞ ጀመሩ እያወቅኩ ድሮ እኮ ኖሬበታለሁ እዛ ትምህርት ቤት። አንዳንዴ ደግሞ የምመክራችሁ ነገር አውቃለሁ ብሎ አንዳንድ ነገር አጋንንት ታውቂያለሽ ይሄንማ ኖረሽበታል ብሎ የሚከልላችሁ ብዙ ነገር አለ። ዩኒቨርሲቲ ውስጥ ወንጌል በጣም በስፋት ነው የሚስፋፋው፣ የሚሰበከው፣ የሚነገረው። እኔ ጋም ደርሷል ያ ወንጌል ሲሰብኩልኝ ሲነግሩኝ፣ ግን እዚህ ነገር ውስጥ ኖሬ ስለነበር አጋንንት ስለሸፈነኝ አውቀዋለሁ አልፈልግም ነበር የምለው፣ ወንጌልን ሲሸፍንብኝ ማለት ነው። ያን ቀን ወንድሜ እንዲህ ሲለኝ የከፈትኩት Jesus TV እሱን ወንጌሉን ለመስማት ሳይሆን እስቲ ሊያው ጉዱን እውነት ወድቆ ነው ብዬ ቀየርኩት። ያው ፕሮግራም ወዲያውኑ ስለ ሁል ቀን ቀይርና አያለሁ ወንድሜን ለማየት። ልክ ስብከት ሲጀምር የእግዚአብሔር ሰው ዞር እላለሁ ትቼው፣ ዝማሬ ሲጀምር አምልኮ ሲጀምር ዞር እላለሁ። ልክ የሆነ እንደዚህ ይፈልግ ነበር። በመሀል በመሀል ለሳምንት ያህል እየከፈትኩ የሆነ ነገር ሳይ ውስጤ ሲቀር ሲሄድ እንደዚህ የሆነ ቤተሰብ እንዳለ ሲሄድ ስራ የሚሄደው ስራ ሲሄድ ቤትም ማንም ሳይኖር በቃ ቀኑን ሙሉ ቁጭ ብዬ እሱን ነው የማየው። ቀኑን ሙሉ የሚወጡ ነፃ የሚወጡን ሰዎች ምን እየሆንኩ ነው? ራሴን መጠየቅ ጀመርኩኝ። እኔ እኮ እንዲህ አልነበርኩም፣ ሀና የታለች እስከምል፣ የልጅነቴ ሀና የታለች፣ እግዚአብሔርን የምታውቀው ሀና የታለች ብዬ እስከምፈልግ ድረስ ማለት ነው። መጨረሻ ላይ እግዚአብሔር እኔ እኮ ውስጤ አንደበቴ መጥራት ያለው እግዚአብሔርን ነው፣ ቃል እኮ ማንበብ አለብኝ ብዬ ውስጤ መጸጸት ጀመረ። በጣም ውስጤ ይቃጠል ነበረ። በጣም አለቅስ ነበረ። ከዛ ድሮ የምንጸልየው ጸሎት፣ አማኝ የሚጸልየው ጸሎት አለ፣ ደግሞ እንደዚህ ደግሞ የማያምን ደግሞ የሚጸልየው ጸሎት እንደዛ ነበር የምጸልየው ድሮ ማለት ነው፣ በሌላ እምነት ስለነበርኩ። ያን ቀን ድሮ ማቀውን የልጅነቴን አይነት ጸሎት ጸለይኩኝ። ጸልዬ ስነሳ ውስጤ የሆነ ነገር ሲቀል ይሰማኝ ነበረ። ከዛ እንደዛ እየሆነ እያለ የሆነ ቀን Jesus TV ን እያየው ነው በስርዓቱ። እንትን ነበረ የዘመን መለወጫ ይሄ 2012 እና የእግዚአብሔር ፕሮግራም ተካሂዶ እየሰበኩ ነበር። እና ለራሴ ምን አልኩ፣ ውስጤ ስለገባኝ የእግዚአብሔር ነገር ለራሴ ምን አልኩ፣ በቃ ይሄን ዝም ብዬ cover ላድርግና እንደ ድሮ ሳይሆን ዝም ብዬ እሺ እያልኩ ልለፍና አሁን 2012 ላይ graduate አድርጌ ነው የምመጣው። ተመርቄ ስመጣ እግዚአብሔር ቤት እመጣለሁ፣ ህይወቴን እዛ ጋር እንዳያበላሽብኝ ብዬ ለራሴ አሰብኩኝ። ያንን አስቤ ልክ ቁጭ ብዬ ያን ስብከት ስሰማ ምን ነበር የሚሉት? የእግዚአብሔር ሰው ወስኑ፣ በህይወታችሁ ወስኑ፣ ለእግዚአብሔር ፍቃድ ስጡ ነበር የሚሉት። እኔ ፍቃድ ካልሰጠው እግዚአብሔር መንገዱን ከፍቶልኛል፣ እኔ ነኝ መሄድ ያቃተኝ እና ወስኝ ይለኝ ነበረ። ስብከቱን በጣም ሰማው። ወዲያውኑ በዛ ሰዓት ውስጥ ወሰንኩኝ። ተኝቼ ሌሊቱን አሰብኩበት። እኔ እዛ ደርሻ አንድ አመት ቆይቼ እስከምመጣ አጋንንት ስንት ስራ በእኔ ላይ ይሰራል። እውነት እኔን ለእግዚአብሔር ቤት ያበቃኛል? እውነት እኔን ያስመርቀኛል? አሰብኩት። ይሄንን no በቃ ሁሉ ይቅርብኝ፣ ሁሉም ከእግዚአብሔር በኋላ ይመጣ የእግዚአብሔር ትርፍ ነገር ነው ይሄ። አንድ ሰው ሰላም ካለው፣ አንድ ሰው እግዚአብሔር ካለው ሁሉም ነገር ትርፍ ነው፣ ቦነስ ነው። የምንኖረው ኑሮ፣ የምንለብሰው ሁሉም ነገር ቦነስ ነው። ስለዚህ እግዚአብሔር ነው መቅደም ያለበት። ከእግዚአብሔር የመጣ ካልሆነ ትምህርት ይቅር፣ ከእግዚአብሔር ያልመጣ ነገር እንዳለ ሁሉም ዘመድ ምንም ነገር ይቅርብኝ አልኩና ወሰንኩ። ብዙ መዋጋቶችም እዛ የሚያውቁኝ በሌላ እምነት ውስጥ ነው። ብዙ ነገር ውጊያ ይኖራል። ያ ሁላ ውስጤን ያመጣ ፊቴ ሊያመጣብኝ ነበር። እዛ stage እኮ አንቺ እኮ እንደዚህ ነበርሽ፣ እዛ stage እኮ ሰዎች ጋር ብዙ ትራራቂያለሽ፣ እዛ stage እኮ ትምህርትሽ እንደዚህ ይሆንብሻል። ቃል የገባልኝ ነገር ነበር በሱ። ሌላው ቢቀር በማዕረግ አስመርቅሻለሁ አለኝ። በማዕረግ አስመርቅሻለሁ። ይህን ቃል የሰማው ቀን ግን እኔ ምን አደረግኩኝ? በራሴ ላይ ነበረኝ confidence፣ በእግዚአብሔር ላይ ነበረኝ confidence፣ የማጥናት ነገሬን ተውኩት። First year ን እኔ ነኝ የማውቀው እንዴት እንዳሳለፍኩ። እግሬ እያበጠ ሰውነቴ እየተላላጠ ነበር።
ክፉ መንፈስ ነው ይሄን የሚናገረው።
ያኔ አዎ ቃል ገብቼልሻለሁ ያለኝ እሱ ነበረ።
እሱን ስትሰሚ ነው ማጥናት ሁሉ ነገር confidence በራስሽ እንዲኖርሽ ያደርግሽ።
አዎ እንኳን እሱ third year እኔ ከዚህ በፊት ማለት normally አልተሽንም፣ አጠናለሁ። ማጠናው ቀድሜ ነው ማጠናው። ገብቼ መስራት ያለብኝን ነበር የምሰራው ድሮ ማለት ነው። ከዚህ እሱን ካወቅኩ በኋላ ግን ድሮ በእግዚአብሔር እምነት አለኝ፣ እገባለሁ፣ አጠናለሁ። ጌታ ሆይ ስራዬን ስራ፣ እኔ የራሴን ለፍቻለሁ፣ ከዚህ በኋላ ያለው ያንተ ነው ብዬ ነበር ማጠናው ምሰራው ፈተና። ይሄን ካወቅኩ በኋላ ግን ውስጤ ጥርጣሬ ስላለ መተሸን ጀመርኩኝ እና አንድ ቀን አጥንቼ ብታምኑም ባታምኑም ሌሊቱን ማለት ዩኒቨርሲቲ ውስጥ የኖረ ሰው ያውቃል። ሌሊቱንም ቀኑንም ቁጭ ብለን አድረን ፈተና ልገባ ስል እኔ በካልኩሌተር ነው የኛ ትምህርት የሚሰራው እና ካልኩሌተር ይዤ ሁለት እስክሪብቶ ነበር የሚይዘው ድሮ ማለት ባይሰራ ብዬ። ያን ቀን ካልኩሌተር ረስቼ ሄድኩኝ። ገባሁ exam እንትኑ class ውስጥ ቁጭ ስንል ካልኩሌተር አልያዝኩም። ሰበብ ሲፈልግ እድገት እንዳይኖረኝ፣ ለውጥ እንዳላገኝ፣ ፈተና እንዳልሰራ ስለፈለገ በጣም እያዘንኩ third year ያልኳችሁ ልክ እዚህ ቆይቼ እንደሄድኩኝ fourth year እንደገባሁ first የመጀመሪያ ፈተና የነበረ።
አዲስ አበባ ቆይተሽ ማለት ነው።
አዎ። ከዛ ተመልሼ ሄድኩና ስገባ የኛ dorm ኡና መፈተኛ ቦታ ይለያያል። እየሮጥኩኝ ፀሐይ እየመታኝ ነው ሮጬ ሄድኩት። ደርሼ ስመለስ ስሜን መጻፍ አቃተኝ። ስሜ ጠፋብኝ። ትምህርቱ አይደለም፣ ስሜ ጠፋብኝ። Theory ና calculation ነበረ። በጣም ስለደነገጥኩኝ theory ውን ተውኩትና calculation ኑን ጀመርኩት። መስራት እማቀውን ሰርቼ የገባሁትን፣ ድሮ እንደዚህ አልሆንም። ሰርቼ የገባሁት ጥያቄ ሁላ እስከሚጠፋኝ ድረስ ማለት ነው። በጣም አዝኜ ወጥቼ አለቀስኩኝ። ምን አልኩኝ? ዝም አልኩ። እግዚአብሔርንም አልጠራውም። ያዙ እምለው ነገር እግዚአብሔርን ብንጠራው ይደርሳል። ስላልጠራው ዝም ስላልኩ በማይታመነው ስለታመንኩ ነው። ያ ሁላ ከሆነ በኋላ ግን ውጤቴም እንደዛው fail ማለት ብዙም ባይባል መስራት ያለብኝን ያህል ነገር አልሰራውም በራሴ ማለት ነው። እግዚአብሔር ያስቀመጠልኝ ከፍታ ላይ አልደረስኩም። በዚህ ምክንያት እንደዛ ያለው ወንድሜን ካገኘሁት በኋላ ውስጤ ይሄ ነገር ሲመላለስብኝ አንድ ቀን መጣ ምሳኛ ቤትና ቁጭ ብሎ እያለ ልነግረው ስል እዚህ ሰውነቴ ውስጥ ይነዝረኝ ነበር። Church መሄድ እፈልጋለሁ፣ አንተ የምትሄድበት መሄድ እፈልጋለሁ ስል ሰውነቴን ይነዝረኝ ነበር፣ ውስጤ ይንቀጠቀጥ ነበር ውስጤ። ዝም አልኩትና ሄደ። በንጋታው ሲመጣ እየሰራው ነበርና ልክ ሲገባ መናገር ስላቃተኝ ቀልድ የመሰለው ለዛ ነው። መሄድ እፈልጋለሁ አልኩት። የት አለኝ። Church አልኩት። ወዲያውኑ እ አለኝ። አዎ መሄድ እፈልጋለሁ። እሺ አለኝና ሄደ። ወዲያውኑ ማታ ላይ ወንድ እናትና አባቴን አስቀምጬ ነገርኳቸው። በእኔ አንደበት ካሁን በኋላ የሚናገረው እግዚአብሔር ነው። ቡናም አልጠጣም።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ቡናም አልጠጣም። ካሁን በኋላ እዚህ ቤት ምንም አይነት አምላክ አይመለክም። ለእሱ ተብሎ የተገዙ ነገሮች ነበሩ። ይሄ ነጭ የሆነ ምንጣፍ ነገር፣ እጣን ምናምን። እናቴን ነገር አታውቅም ድሮ እና ሰው እየጠየቀች ነበር የምታደርግልኝ ለእኔ ብላ ማለት ነው። እንዳለ የምለብሰውን ምናምን አውጥቼ ሽቶ ካሁን በኋላ እንደውም መቀባቱን ላቆምኩ። ሽቶ እቀባ ነበረ ለእሱ ተብሎ፣ ሽቶም ካሁን በኋላ አልቀባም።
ማለት እሱ አዞ?
አዎ፣ እሱ አዞ። ማለት ሴቶች spray ምናምን ብዙ ነገር የምንጠቀመውና ሽቶ አልጠቀምም ነበር። እኔ የተመረጠውን ሽቶ አስገዝቶኝ ማንም እንዳይነካው እቸገር ነበረ። Dorm ውስጥ አንድ ላይ ስኖሩ ጓደኞቻችሁ የአንዱ አንዱን ይቀባል እና ብዙ ችግር ብዙ ፈተናዎችን አልፌያለሁ ትምህርቴን ላለማቆም ማለት ነው። ያ ሁላ ካለፍኩ በኋላ
ምን አይነት ሽቶ ነበር ትቀቢ? አይነት የተመረጠው ሽቶ ምን አይነት ነበር?
No፣ ማለት እሄድና ስም በስም ሳይሆን እራሷ ትሄድና ትምረጥ ነው። ሄጄ የሚሸጥበት ቦታ ሸተዋለሁ። No፣ ይሄ ይቅርብኝ፣ ይሄ ይሁንልኝ ነው አይነት ማለት እኔ እሱን ደስ የሚያሰኘው ሲሄድ እኔን ደስ ካለኝ እሱን ደስ ይለዋል እንደማለት ነው። ከዛ እዚህ መጣው። ያን ለቤተሰብ የነገርኳቸው ሁሉን ነገር፣ ካሁን በኋላ እዚህ ቤት ምንም አይነት አምልኮ እንዳይደረግብኝ አልኩ። ልክ ይህን ስል አባቴ ነው ቀድሞ ቆሞ የተነሳው። እኔ እኮ ልጄ ለአንቺ ብዬ ነው፣ አንቺ እንዳትሞችብኝ ብዬ ነው፣ ታውቂያለሽ አለ። ወዲያውኑ እኛ ቤት ምንም እንደዚህ አይነት ነገር ተደርጎ አይታወቅም። ክብሩ ለእግዚአብሔር ይሁን፣ አመስግኑልኝ። ምንም ተደርጎ አያውቅም። ከዛ እሁድ ዕለት ያን ቀን በጣም ጸልዬ ነበር። ጌታ ሆይ፣ ያኔ የልጅነት አምላክ ያንተ ቤተ መቅደስ የነበርኩበት ጊዜ፣ ኃጢአት ሲነካኝ ያመኝ የነበረበት ጊዜ፣ ጌታ ሆይ ያን ጊዜ የዛን ጊዜ የነበረው መንፈስ እኔ ላይ ይሁን ጌታ ሆይ ብዬ ለምነው ነበር። ያ የጸጸት ስጸጸት ደስ ይለኝ ነበረ። መንበርከክ እውነት የምትንበርከኩት ጠዋት ማታ የምትንበርከኩት በእግዚአብሔር ቸርነት ነው፣ በእናንተ አቅም አይደለም። ያ አቅም ያጣሁትን አቅም ስጠኝ፣ ያ አንተን የምጠራበትን አንደበት ስጠኝ እያልኩ ነበር ጌታን ስለምነው የነበረው ወደዚህ ከመምጣቴ በፊት ማለት ነው። በመንፈስ ንካኝ፣ በቃ ይሄ ሰላም ስጠኝ። ሰዎች ሲስቁ እቀና ነበር ድሮ። ምንም አላጣውም፣ ሁሉም ነገር ነበረኝ። አጋንንቱ ስለነበር ያ መንፈስ ስለነበር ሳቅ እንኳን አልነበረኝም። መጣሁኝ፣ እዛ ጋር ነበር የተቀመጥኩት። ተቀምጬ ልክ የእግዚአብሔር ሰው ሲያስተምር የነበረው ሲሰብክ የነበረው እግዚአብሔር የከፈተውን በር ማንም አይዘጋም እያለ ነበር። አዎ ይሄ ነገር የኔ ነው፣ እግዚአብሔር የከፈተልኝ ነገር ማንም አይነካም፣ እግዚአብሔር ከፍቶልኛል እያልኩ እኔም እጸልይ ነበረ። ምንም እንደዚህ አይነት ስሜት ሳይሆን ደስ በሚል ሁኔታ ነበር ሳመልክ የነበረው።
እሱ ጋር የረሳውን ነገር ልክ ልመጣ ስል ምን አልኩ፣ ቤት አንዳንድ ነገር ተቀምጠውለን ነበር። ይሄ ሙዳይ ነገር ተቀምጦለን ነበረ። ሽቶን፣ ይሄ ደግሞ ሻርፕ፣ ነጭ ሻርፕ አበሻ ቀሚስ ትግዛ ተብሎ እስከሚገዛ ተብሎ ሻርፕ ነበረኝ። ይሄ ሁላ እዚህ ቤት አይቀርም፣ ይዤ ከሄድኩ ይዤ እሄዳለሁ። እኔ እንደዚህ ይሄን ያህል አቅም እንዳለው እቃውም አላወቅኩም። ለእናንተ ለመንገር ያህል ይዤ መጣሁና እዚህ ጋር ቁጭ ብዬ እያለ አስቀምጬዋለሁ እቃውን። ምንም ነገር አልነበረም። ፕሮግራሙ አለቀ። የዘይት የሚቀቡ እዚህ ጋር የነፃ የመውጣት ቀን ብዙ ሰዎች ወድቀው ነበር። እኔ ጋር ምንም የለም። በጣም ስቃወም ነበር። ምንም የለም። ሁሉም አለቀ፣ ሁሉም ሄደ። ዘይት ነፃ የወጡ ሰዎች እየተጸለየላቸው ዘይት እየተረጨላቸው ነበረ። ከዛ ሳይ ምንም ነገር የለም። No ወጥተህ ሊሆን ይችላል። እኔ እሳት ነኝ። እኔ እግዚአብሔር ቤተ መቅደስ ነኝ። ብትኖርም ትወጣለህ። ከአሁን በኋላ እኔ ለአንተ ቦታ አልሰጥህም። ግን ለሌላው መዳን እንዲሆን፣ ለእናቴ መዳን እንዲሆን፣ ለአባቴ መዳን እንዲሆን፣ በዙሪያዬ ላሉት ወዳጆቼ ለሚያውቁኝ፣ እዛስ የሚያውቁኝ፣ በዚህ ሁኔታ ውስጥ የሚያውቁኝ ሰዎች መዳን እንዲሆን ጮኸ መውጣት አለብህ አልኩት። ሄድኩና ጀርባ ጋር ነበረ፣ ገና ነበረ፣ ቆምኩኝ።
ክብር ለእግዚአብሔር ይሁን።
እና ቆምኩኝ እዛ ጋር ቆሜ ገና እግዚአብሔር ሰው እዚያው ገና አንደኛው ረድፍ ላይ ነው ያለው እና እቃወም ነበረ በጌታ በኢየሱስ ክርስቶስ ስም እኔ ላይ አሰራ እምላችሁ። ዛሬ ብዙ የተያዛችሁ ሰዎች አላችሁ። ነገራችሁ የተያዘ፣ በበሽታ የተያዛችሁ፣ እንዲህ ከዘር ማንዘር መጣም ብሎ አጉል ተብትቦ የያዛችሁ ብዙ ሰዎች አላችሁ። እናንተ ፍቃድ ካልሰጣችሁት፣ እናንተ ይሄ የልባችሁን በር ካልከፈታችሁለት አይገባም፣ አይችልም፣ ስራውም አይሆንለትም፣ ስራው ይፈርሳል። እኔም በዛ ሰዓት ጸለይኩት ያንን ነበረ። በቃ አንተ በእኔ ላይ መብት የለህም። እግዚአብሔር እኮ ብሏል አይደለ? ቤተ መቅደስ ነን። ቤተ መቅደስ እንዴት በሌላ ይረክሳል? በአንድ ቤተ መቅደስ ላይ እንዴት ሁለት ጌታ ይኖራል ብዬ ነበር ስጸልይ የነበረው ማለት ነው። ውጣ ሂድ፣ እኔ እሳት ነኝ፣ እሳት ልሁንብህ እያልኩ ነበር ስለምን ስጸልይ የነበረው ጌታ በጌታ በኢየሱስ ክርስቶስም። ወንድሜም ሁሉም በአጠቃላይ ዙሪያ ያለው ሰው እየተቃወመ ነበረ። ባልጠበቅኩት መንገድ ወዲያውኑ ሲጮህ ማለት እኔ ይታወቀኛል እሱም ቢያወራ እና ሲል ነበረ እና ወዲያውኑ እቃውን አንጩ ሲሉኝ አልሰጥም ብዬ ሲይዝ እቃው ይሄን ያህል power አለው እንዴ ብዬ አሰብኩ። ቤታችሁ በእነዚህ በዘር የመጣ ነገር ምንም ችግር የለውም ብላችሁ ያስቀመጣችሁ ሰዎች ዋጋ አለው። እሱ የሚሰራው በዛ ላይ ነው። አልሰጥም ብሎ ያዘ። እንዴ እኔ እኮ እኔ ላይ ያለ መስሎኝ ነበር። እቃው ሲቃጠል የእግዚአብሔር ሰው እኔን አልነካኝም፣ እኔን አልነካኝም። እቃውን ሲያቃጥል እኔ እቃጠል ነበር፣ ሰውነት ይታወቀኛል። እቃውን ሲጥለው አልወድቅም ያለው እግሬ ይሄ እምቢ ብሎ ሲደክም ይታወቀኝ ነበር፣ ስወድቅ ይታወቀኝ ነበር ወደ መሬት። በእቃው ላይ ነበር ግንኙነቱ። እና ሁላችሁም እኔ የምለው በአንድም በሌላም መንገድ ባላሰብነው መንገድ እንደዚህ የአጋንንት ስርዓት ውስጥ እንገባለን። ግን ቦታ አትስጡት። ይሄ እኮ ምንም አይደለም ባስቀምጠው እኔ በቀስ ብሎ ነው ወደ መረብ ውስጥ የከተተኝ። ምንም አታረጊም እኮ በቃ ምንም አታረጊም፣ ይሄን አታስቀምጫለሽ፣ ትሄጃለሽ፣ ትማሪያለሽ ነው የተባልኩት። ጊዜ እስከሚደርስ ጊዜ መች ነው የሚደርሰው? ቀስ ብሎ ነው የሚያጠቃው። እና በቃ ተቃወም በተቻላችሁ አቅም እግዚአብሔር የማይነግስበትን የትኛውም ነገር ከምንም ነገር ይቅር፣ ሁሉም ነገር ይቅር፣ ዋናው ሰላም ነው። እኔ አሁን ያለኝ ሰላም እኔ ነኝ የማውቀው። ያለኝ እረፍት መታመን፣ በእግዚአብሔር መታመን የመሰለ ነገር የለም። ተኝቼ መነሳቴ በእግዚአብሔር መሆኑ አሁን ነው የገባኝ። እንኳን ነገ የዛሬ ዓመት የምመረቀው ቀርቶ ማለት ነው። እና የዛሬ ዓመት የምመረቀው ቀርቶ የዛሬ ማንነታችን ተኝተን መነሳታችን ከዚህ ወንበር መነሳታችሁ በእግዚአብሔር ኃይል ነው የሚሆነው። ሁሉም ይቅርብኝ፣ እግዚአብሔር ይኑረኝ። እውነት እምላችሁ ያንን ነው። ስለ ጤናችሁ አትጨነቁ፣ ይመማችሁ ተዉት፣ ልባችሁን ስጡት ለእግዚአብሔር። እችን ቤተ መቅደስ ከሰጣችሁት ሁሉም ነገር ይሆናል። በህይወታችሁ የማይሆን ነገር የለም። እግዚአብሔር ምስክሬ ነው የምላችሁ። በእኔ ላይ ሆኖ በእናንተ ላይ እንዳይደርስ ልባችሁን ስጡ ለእግዚአብሔር። እግዚአብሔር እና ይሄንን ነው የምለው። ከዛ በኋላ ነፃ ወጣው። ነፃ ከወጣው በኋላ ተመልሼ ወደ ቤት ሄድኩኝ። እቤት ከገባው በኋላ ድሮ የሚሰሙኝ ስሜቶች ነበሩ። እንኳን ስለ ትምህርት ሳስብ አሁን እንደዚህ ቢሆን እንደዚህ ቢሆን ሰው ያቅዳል በራሱ እንዲህ ቢሆን እንዲያደርጋሉ። ድሮ ያመኝ ነበር። ምንም ነገር የለም፣ እግዚአብሔር ይመስገን ሰላም ነኝ። ሁሉም ሰላም ነው። በአንደበቴ ምንም ነገር ተናግሮ አያውቅም። እግዚአብሔር ይመስገን። እጸልያለሁ። እግዚአብሔር በረዳኝ መጠን እጸልያለሁ። እግዚአብሔር በረዳኝ መጠን ቃል አነባለሁ። አሁን ያለኝ ሰላም ምንም እኔ ማንም በዚህ ዓለም የሚኖር ሰው ይሄ አለኝ ብሎ ከሚያሳየኝ በላይ ይበልጣል። እና እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ።
እቤት ከገባሽስ በኋላ ምን አረግሽ?
እቤት እንደገባው ወዲያውኑ እኔ እዚህ እንደ ስንቅ ይዤ የሄድኩት ነገር ምንድን ነው? እግዚአብሔር የትም ቦታ አለ። እዚህ church ብቻ አይደለም ያለው።
እንደ ስንቅ ይዤ የሄድኩት ነገር በተቻለኝ አቅም እለት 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 ሳይሆን በቃ ጊዜ እንትን ባለኝ ቁጥር ለእግዚአብሔር መንበርከክ አለብኝ። ያ መንፈስ እንድመልስ፣ እግዚአብሔር ያ የድሮ መንፈስ የሰላም መንፈስን እንድመልስ ቃል ማንበብ፣ መጸለይ፣ በተቻለን አቅም ይሄ የዓለማዊ ወሬ ሳይሆን መንፈሳዊ ወሬዎችን መስማት። በነገራችን ይሄ ካጠገባችሁ ያለ ሰው የማያምን ሰው ከሆነ ይገላችኋል። በእውነት ይገላችኋል። አንድ ቃል ባወጣ ሁለት ቃል ባወጣ ቁጥር ይገላችኋል። አጠገባችሁ ያለ መንፈሳዊ ሰው መሆን አለበት። ሁል ቀን የእግዚአብሔርን ተአምር የሚናገር የእግዚአብሔርን ነገር የሚናገር መሆን አለበት። ባለኝ አቅም እንደዚህ አይነት መንገድ ውስጥ እንደዚህ አይነት way ውስጥ ገብቻለሁ። ቤተሰቤ እንዳለ እናቴም አባቴም፣ የእናቴን ነገር ብነግራችሁ እንዴት ብዬ እንደምነግረው አላቅም። ደስታዋን የነበራት ነገር ለእኔ ብላ የማይገባበት ነገር ውስጥ ገብታ ጨለማ ውስጥ ገብታ ነበር። እግዚአብሔር ደግሞ እሷንም አይቶ እሷንም ተመልክቶ ከዚህ ነገር አወጥቶኛል። ቤታችን አሁን ሁሉም ሰላም ነው፣ ሁሉም ብርሃን ነው። እግዚአብሔር ነው የሚመለክበት። ከዚህ ከሄድኩ በኋላ ደግሞ ቡና የሚፈላበት ሲኒው ለእሱ አልነበረም የተገዛው፣ ጀበናውም ለእሱ አይደለም የተገዛው፣ ድሮ የነበረ ነው ቤት ውስጥ ግን አልፈልገውም ይውጣ ብዬ ሁሉ ነገር ወጥቶ ተቃጥሎ እስከ ምንጣፍ የእሱ እኔ የምወደው አበሻ ቀሚስ ነበረኝ እና አልፈልገውም፣ እሱ የወደው ስለነበር አልፈልገውም ብዬ ነው አውጥቼ ያቃጠልኩት። የእሱ የሆነውን ነገር እንዳለ አቃጥያለሁ። ስለዚህ አሁን ሰላም ነው፣ እኛ ቤት ሰላም ነው። ከእግዚአብሔር ሌላ ከጌታ ሌላ ማንም አይከበርም፣ ማንም አይመለክም። እግዚአብሔር ይመስገን። እና እንደዚህ ነው። ይኸው አሁንም እግዚአብሔር ይመስገን ሁሉም ሰላም ሆኖልኝ አሁን መስከረም ላይ የሚገርማችሁ ለስንት ወር ያልተሰበሰበልኝ ነገር በዚህ ሳምንት ተሰብስቦልኝ እዛ ማቀርበው ዶክመንቴ ሁሉ ነገር አስተካክዬ ሁሉን ነገር ጨርሼ ሰላም ሆኜ መንገዴን ልጀምር ነው። እግዚአብሔር ደግሞ ይረዳኛል። አምናለሁ፣ አምናለሁ በጌታ።
ጌታ ይባረክ። ክብር ለእግዚአብሔር ይሁን። አሁን በቃ አንቺ አሁን የሚሰማሽ እንዳልሽው መንፈሱ ወደ ህይወትሽ ሲመጣ ትወድቂ ነበረ። በጣም ብዙ ሰላም ታጪ ነበር። አሁን ሁሉ ነገር ቀረ፣
ምንም የለም። ድሮ እንኳን ይሄ የራሴ የሆነ እንትን የለኝም። አሁን ዛሬ ጧት ተነስቼ እናደርጋለሁ፣ ከሰዓት ይሄ እናደርጋለሁ የለም። ስነሳ እኔ ከሆንኩኝ ስራዬን እሰራለሁ፣ እኔ ካልሆንኩ እተኛለሁ። አሁን በራሴ ፕሮግራም መተኛ ካለብኝ እተኛለሁ፣ መብላት ካለብኝ እበላለሁ፣ መዘመር ካለብኝ እዘምራለሁ፣ መሄድ ያለብኝ ቦታ እሄዳለሁ። ምንም የተቆለፈ ነገር የለም። እግዚአብሔር ይመስገን ሁሉም መልካም ሆኖልኛል።
ጌታ ይባረክና በዚህ ስፍራ ላይ ያው እንደምታዩ በመጀመሪያ አንቺ በጌታ ነበርሽ እስከ 12ኛ ክፍል ከጌታ ያለሽ ነገር መልካም እንደነበር ነው የነገርሽን እና ልክ 12ኛ ክፍል ስትገቢ ነው ወደ ዓለም ገባሽ፣ ታሪክ ተለወጠ። ሌላ የማታውቂው ምዕራፍ ውስጥ ገብተሽ ጥንቆላ፣ እንደዚህ ሁሉ መካደም፣ እነዚህ ሁሉ ውስጥ በዚህ በትንሽ እድሜሽ እግዚአብሔር እውቀት ሰጥቶሽ እውቀትሽ ባዶ ሆኖ ግን እግዚአብሔር ደርሶ ዛሬ እዚህ ቦታ ላይ ቆመሻል። ወደ ኋላ መመለስ የሚጎዳውን ጉዳት ሁሉ አይተሸዋልና እስኪ ለሚሰሙሽ ወጣቶች በዩኒቨርሲቲ ውስጥ ያሉ ወደ ዩኒቨርሲቲ ሊገቡ ያሉ ይሄን ሁሉ ታሪክ የተቀየረው ወደ ሌላ ዓለም ውስጥ እንድትገቢ የሆነው ዩኒቨርሲቲ ውስጥ ገብተሽ ነው እና ሊገቡ ያሉ የተዘጋጁ ወጣቶች አሉ፣ የገቡ ደግሞ አሉ፣ ከዓለም ጋር የተነካኩ ደግሞ የጌታ ልጆች አሉ እና አንቺ ተጎድተሻል። በጣም ማሳለፍ የሌለብሽን life ነው ያሳለፍሽው እና እስኪ ምክር ካለ ካሳለፍሽው ጋር የምትያቸው ነገር ካለ።
እኔ የምላቸው ምንድነው፣ አንድ ምሳሌ ልንገራችሁ። ውሃ ሐይቅ ላይ ስትገቡ ወዲያውኑ አይደል የሚያሰምጣችሁ? ጭቃ ላይ ብትቆሙ ግን መጀመሪያ እግራችሁን ቀስ እያለ ነው ወደዚህ የሚመጣው፣ ቀስ እያለ። እኔም እንደዛ ነው የሆንኩት። አታውቁትም። ብዙ ዩኒቨርሲቲ ውስጥ የማየው ነገር ከቤት ሲመጡ በጌታ ሆነው በጣም ጥሩ የሆነ የመንፈሳዊ ተሳትፎም ኖሯቸው ቀስ እያለ dorm ውስጥ የምትገቡበት dorm ጌታን የማያምን ሊሆን ይችላል። ከሱ ይጀምራል ስራውን አጋንንት። ምን መዝሙር አሰሙ፣ ቃል አሰሙ። ሁሌም የሚወራው ምንድን ነው? ዓለማዊ ነገር። ውይ ይሄ እኮ አዎ፣ ይህችን ዘፈን ላዳምጥ እስቲ እቺ መጠጥ ልቅመሳት። የሚገርማችሁ እኔ ከልጅነት ጀምሮ መጠጥ አልጠጣም። ልክ ግቢ ከገባው ወጥተን ስንዝናና መጠጥ ስለሚጠጡ እሞክር እጓጓ ነበር። እስቲ ቆይ ልቅመስ። ከዛ ነው ቀስ በቀስ ነው የአጋንንት ስራ ነገራችን እንደሚከተንና የቱ ከዛ ልክ ከጠፋችሁ መንፈሳዊ ነገር ወጥቶ ካለቀ በኋላ ስነቁ መመለስ አትችሉም ወደዛ ወደ ነበራችሁበት። የምመክራችሁ ነገር ቢኖር የትኛውንም ነገር አትስሙ፣ የትኛውንም ነገር አትዩ። በየትኛውም ነገር ላይ ቅድሚያ ለእግዚአብሔር ስጡ። Class ሊረፍድ ይችላል።
ብዙ ከቤተሰብ ተለይቶ፣ especially ሴት ልጅ ከቤተሰቧ ተለይታ ስትወጣ ብዙ መስዋዕትነት ትከፍላለች። መጀመሪያ ግን ነገራችሁ ለእግዚአብሔር ስጡ። ከተነሳችሁ በኋላ ምንም ከማድረጋችሁ በፊት እግዚአብሔርን አደራ፣ ህይወቴን አደራ፣ መንገዴን አደራ ብላችሁ ለእግዚአብሔር ስጡ። ያ ከሆነ የትኛውም አጋንንት ሊነካንም አይችልም። ይሄ በቀስ በቀስ በልማድ የሚመጣ ኃጢአት አለ። ያን ነገር ማትፈጽሙ፣ no ይቅርብኝ፣ አልፈልግም ብላችሁ እለፉት። ያንንም ነገር እምለው ይሄንን ነው። በተረፈ ደግሞ እግዚአብሔር ሁሉን ይችላል፣ ሁሉን ያደርጋል። በተቻላችሁ አቅም እንደዚህ መንፈሳዊ ከሆኑ ቤቶች ውስጥ ይሄ church እዛ ከሄድን በኋላ አትቅሩ። ሰው ምንም ነው። ሰው እኛ ስለ ሰው ስንል ብዙ ተጎድተን ይሆናል። ሰው ምንም ነው። እግዚአብሔር ካለ እግዚአብሔር አንድ ይበቃችኋል። 10 ጓደኛ ከሚኖራችሁ እግዚአብሔር አንዱ መተኪያና አቻ የሌለው እግዚአብሔር ይበቃችኋል። እና በምትሄዱበት ቦታ ሁሉ ማንም ይቅር፣ የቀረበቻችሁ ጓደኛ ትቅር ከፈለገች፣ እግዚአብሔርን ይዛችሁ መንገዳችሁን ምሩ። እሱ ራሱ ለእናንተ የሚሆን ለእናንተ የሚበጀውን ጓደኛ ይሰጣችኋል። ነገራችሁን ሁሉ ያስተካክላል። እግዚአብሔር ያለው ሰው እዚህ ውስጥ እስቲ እግዚአብሔር ያለው ሰው፣ ትክክለኛ እግዚአብሔርን የሚያምን ሰው እስቲ የትኛው ነገር የተበላሸ ይላል። እኛ ኃጢአት ውስጥ ያለ ነው፣ ነገራችንን በዓለማዊ ነገር እናስተካክላለን ብለን ያለን ሰዎች ነን ነገራችን ሁሉ የተበላሸው። እግዚአብሔር ያለው ሰው ምንም ነገሩ አይበላሽ። ቢያንስ ቢያንስ ሰላም እንቅልፍ ይተኛል። የሰላም እንቅልፍ፣ የሰላም ሀሳብ ያስባል። የበላው ይስማማዋል። ሌላውን ተዉት። እግዚአብሔር ይሻላል ከምንም ነገር በላይ። ሁሉን ነገር ተዉት ነው የምለው።
በዚህ በወጣትነትሽ እንዳልሽም ትምህርትሽም ሳይጨነግፍ እድሜሽም ሳያልፍና በዚህን ጊዜ እግዚአብሔር በጊዜው ደርሶልሻል እና ይህን ታላቅ ጌታ ምን ትይዋለሽ?
አዎ፣ እሱን ከማለቴ በፊት ምን እላለሁ መሰላችሁ? እኔ ለ4 ወር በሉት ወይም ለአንድ አመት ከምናምን ነው በእንደዚህ አይነት ነገር ውስጥ የሄድኩት። የልጅነቴ አምላክ አልተወኝም። ግን 20 ዓመት 30 ዓመት በር ዘግተው እስከ መፍረድ የደረሱ፣ እንዴ እሱ እንዲህ ብል እኮ እንደዚህ ነካኛል ለምትሉ እኔ ዛሬ እናገራለሁ። ክርስቶስን ይዞ ማንም የትኛውም ማዕበል፣ የትኛውም እሳት፣ የትኛውም ነገር አይነካንም። ክርስቶስን ይዞ ሄደ ምንም አይሆንም። እግዚአብሔር ምስክሬ ነው። በእንደዚህ አይነት ነገር ውስጥ ያላችሁ ወደ ታች ይቀብራችኋል፣ ወደ ላይ ያወጣችሁ። ክርስቶስን ይዛችሁ ሂዱ። በጌታ በኢየሱስ ክርስቶስ ስም ብላችሁ ተጓዙ። ሁሉም ነገር ከንቱ ነው። በእንደዚህ አይነት ነገር ውስጥ ያላችሁ አሁንም እናገራለሁ፣ አውቃለሁ፣ ብዙዎችን አውቃለሁ። እዚህ ነገር ውስጥ ሆነው እስራት ውስጥ ነው እንጂ ምንም ከፍ የሚል ነገር አይኖርም። ቢሆንም ከበሽታ ጋር ነው አብሮ የሚመጣው ምንም ነገር። ስለዚህ እምለው ነገር ቢኖር ሁሉን ነገር ትታችሁ ወደዚህ ኑ። እኔን ያየኝ አምላክ፣ እኔን የተመለከተኝ የልጅነቴ አምላክ እናንተ ጋርም አለ። ሁላችንም እኩል ነው የፈጠረን፣ አይተወንም። እና ወደዚህ ኑ ነው የምለው። እኔ ግን እንደዚህ ላደረገልኝ አምላክ እድሜ ሳይበላ ዘመኔ ሳይበላ ያቀድኩት ያሰብኩት ነገር ሳይደናቀፍብኝ እግዚአብሔር የጠበቀኝ ሁሉን ነገር አድርጎ ሸፍኖ ሊያስተምረኝ፣ እኔ በአንድ ነገር አምናለሁ፣ እግዚአብሔር ሁሉም ነገር ለበጎ ነው የሚሆነው። እኔ በእንደዚህ አይነት ነገር ውስጥ ባልፍም ቤተሰቤ ጌታን ወርሷል። ለእኔ ከዛ በላይ ምንም የለም። ቤተሰቤ ጌታን ወርሷል። ድሮ ስመኘው የነበረው አሁን መዝሙር እንደ ልቤ ነው፣ ስብከት እንደ ልቤ ነው፣ ቃል እንደ ልቤ ነው። አባቴን church ልሄድ ነው ብዬ ደውዬ እመጣለሁ። ሂጂ፣ አዎ ልክ ነሽ ስላዩት እግዚአብሔር ለእኔም ለበጎ ነው ያን ነገር ያደረገልኝ አምናለሁ። ለበጎ ስለሆነልኝ ከዛ ሁላ ነገር ስላወጣኝ እግዚአብሔር ይመስገን። የኔን አምላክ ምንም ልለው አልችልም። ክብር ተመስገን። ስጋዬም ሁሉም ነገር የእሱ ነው። እኔ ራሴ የእሱ ነኝ። ራሴን ከሱ ተውሼ ራሴን ለሱ እገዛለታለሁ። እግዚአብሔርን አመሰግናለሁ። ሌላው ደግሞ ልል የምፈልገው ላልመሰከራችሁ ሰዎች ነው መናገር የምፈልገው ማለት ነው። እኔ ዛሬ ስመጣ ልመሰክር አልነበረም የመጣሁት። የዛሬ ዓመት ስመጣ እመሰክራለሁ። ከውጤቴ ጋር ካገኘሁት ነገር ጋር ለሰዎች ተጨባጭና ለሰዎች ከሚታይ ነገር ጋር ይዤ መጥቼ እመሰክራለሁ ብዬ ነበር ያሰብኩት። ወንድሜ እመሰክራለሁ ስል አንተ መስክር፣ እኔ ስመጣ እመሰክራለሁ ብዬ ነበር። ለካ እግዚአብሔር ዓላማ አለው እዚህ ቦታ ሲያመጣኝ። ትመሰክሪያለሽ ሲሉኝ እኔ ምን ተደረገልኝ? እኔ እኮ ገና ማለት 15 ቀኔ ነው ከዚህ ከነጻነት ማለት ነጻ ከወጣ ውስጤ ብሎ ነበረ አጋንንት ሲጫወትብኝ ማለት ነው። ዛሬ ግን አውጄ ነው የምሄደው። ምስክርነት ትልቅ ዋጋ አለው። አሁን የተረዳሁት ቅድም አይታለች እሷም no እኔ አልመሰክርም እኔ ፈርቻለሁ ምን ያዝኩኝ ስል እግዚአብሔር ለካ የሚያየው አለ። ክብሩ ለሱ ነው፣ ለሰው አልነበረም የምናገረው። ስለዚህ ክብሩ ለሱ ነው፣ ለእግዚአብሔር ነው። ያልመሰከራችሁ ይሄ ይደረግልኝና እንዲመሰክራለሁ የምትሉ ለምን ትላንት ተፈውሳችሁ ዛሬ ህይወታችሁ ላይ ለውጥ ካያችሁ ኑና መስክሩ።
መመስከር ትልቅ ዋጋ አለው። እኔ አሁን ያለኝን ሰላም፣ አሁን ያለኝን ደስታ ብታዩት ግርም ይላል። በምንም የማይገኝ ደስታ ነው አሁን የሚሰማኝ። ሰው ስለ ሰው እንኳን ይናገራል። እከሌ እኮ እንዲህ አድርጓል ብሎ ስለ ሰው እንኳን ይመሰክራል። ይሄን ላደረገልኝ አምላክ፣ ቃሉ ለማይሻር አምላክ፣ ያለኝ ሁሉ ዛሬም ባይሆን ነገም ይሆናል። ያለው ከአፉ የወጣው ቃል ሁሉ ይሆናል፣ አምናለሁ። ስለዚህ እምላችሁ ነገር ቢኖር ያልመሰከራችሁ፣ ዛሬ ነገ ቆይ እምላችሁ ያላችሁ ሰዎችን፣ አሁን ሚዲያ ላይ ሊተላለፍ ብዙ ነገር አለ። ሁሉን ነገር ለእግዚአብሔር ስጡና ኑና መስክሩ። ወደ እግዚአብሔር ቤት ኑ መስክሩ። የተደረገላችሁ እኛ ስንመሰክር ሌላው ይድናል። በቤት ሆኖ ብዙ ስርዓት ውስጥ ያለ የሚያይ አለ፣ ይሄንን የሚመለከት አለ። ኑና መስክሩ ነው የምለው። እግዚአብሔር ይስጥልኝ። እግዚአብሔር
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ስሜ ዘውድነሽ ነው። የመጣው ከዚሁ ከአዲስ አበባ ነው። በመጣው ጊዜ ጨጓራዬን በጣም ነበር የሚያመኝ። ከዛ እዚህ መጥቼ ተጸለየልኝ። ከዛ በኋላ ደህና ነኝ። ማልበላቸው ምግቦች ነበሩ፣ እነሱ ሁላ አሁን እበላለሁ። በጣም ሰላም ነኝ፣ ደህና ነኝ፣ እግዚአብሔር ይመስገን።
ጌታ ይባረክ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በመጀመሪያ እግዚአብሔር አንቺን ስላገኘ ነው ይሄን ሁሉ ምርኮ እግዚአብሔር አሳልፎ የሰጠሽና ምን ተሰማሽ? የእሷ ነጻነት፣ የወንድ የባለቤትሽ ነጻነት፣ ደግሞ በቤት ውስጥ ደግሞ የእሷ እናትና አባት፣ የባለቤትሽ እናትና አባት የእነሱ ነጻነት፣ ታሪክ ተቀይሯል እናንተ ጋር ማለት ነው። የጥንቆላው ዓለም የሚሰራው አሰራር ሁሉ ወጥቷል እና በመጀመሪያ ጌታ ግን አንቺ ነው ያገኘሽና ምን አይነት ስሜት ተሰማሽ?
ደስተኛ ነኝ በጣም። እግዚአብሔር ይሄንን በእኔ በማድረጉ በጣም ደስ ብሎኛል።
ቅድሚያ ላንቺ በመስጠቱ ጌታ።
አዎ፣ በጣም ደስተኛ ነኝ።
አሁን ሁሉ ሰላም?
ሰላም ነው።
ባለቤትሽ ሰላም?
ሁሉም ነገር ሰላም ነው።
ጤናሽ ሁሉ ሰላም?
ደህና ነኝ፣ እግዚአብሔር ይመስገን።
ይህን ታላቅ ጌታ ምን ትይዋለሽ?
ለዘላለም አመሰግነዋለሁ እድሜ ዘመኔ። አሜን።
ክብር ለእግዚአብሔር ይሁን። እስኪ ይህን ታላቅ ጌታ እናክብረው።